ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። ችግሩ እሱ ነው። ማንም የማንም አይደለም፣ ራስሽን ጨምሮ። ልክ እሱን ስትረጂ የኔ ስለሚለው መንገብገብ ያለሽ ግንዛቤ ይሰፋል። ሌላ መረዳት ይኖርሻል። እሺ ምንድን ነው ማድረግ ያለብኝ አልኩት። ምንም የሚደረግ ነገር የለም፣ አንቺ ራስሽ ካልፈለግሽ በስተቀር። አርፈሽ ኑሪ። ለማስተዋል ለማደግ አትሞክሪ። አስተውይ። መኖር የሚከብዳችሁ መቆጣጠር፣ መጨበጥ፣ የራስ ማድረግ ስለምትወዱ ነው። መሞከር ትወዳላችሁ። ዝም ብላችሁ ኑሩ። እንዴ እንዴት ነው እንደሱ የሚኖረው አልኩት። አንደኛ ማድረግ የምትፈልጊውን ማወቅ፣ እያንዳንዷን እርምጃ በጥልቀትና በጥራት እያጤኑ መራመድ። ለምሳሌ ተራራው ላይ መውጣት ከፈለግሽ መፈለግሽ በቂ እውቀት ነው። ከመቀመጫሽ ስትነሺ፣ ጫማሽ ከመሬቱ ሲያርፍ፣ እያንዳንዷን እርምጃ ስትራመጂ ከልብ አስተውይ። እያንዳንዷ እርምጃ ተራራው ላይ የመድረስ ያህል ቁልፍ ናት። ተራራው ላይ የመድረስ ያህል እያንዳንዷ ትንንሽ ሂደትና እርምጃ በራሷ የመጨረሻ ውጤት ናት። ያንን ስትረጂ ስለ መድረስ፣ ስለ ማሸነፍ ያለሽ እይታ ይቀየራል። እያንዳንዷ ትንንሽ ነጠብጣብ ናት መስመር ሆና ቅርጽ ሰርታ ቀለም ይዛ ድምፅ አውጥታ ትልቅ ነፍስ ያለው የሚተነፍስ ህይወት የምትፈጥረው። ለእነዚያ ትንንሽ ኢምንት መሳይ ነጠብጣቦች ቦታ በሰጠሻቸው ቁጥር የስዕሉን ውበትና ጥራት ይጨምራል። በተንጋደዱና በተዛቡ ቁጥርም እንደዛው ትልቁን ስዕል ያበላሹታል። ማወቅ፣ መድረስ፣ ማሸነፍ፣ መቻል፣ መብቃት ያለው እያንዳንዷ ጥቃቅን የምታስተውያቸው እርምጃዎች ውስጥ ነው። በእርግጥም እዚያ ከደረሽ የመጨረሻ ያልሽው ግብ ጋር መድረስ በጣም ቀላል ነው። የመጨረሻ ከፍታ ያልሽውን ግብ ሳይቀይር እንደገና ታፈርሺውና ታሻሽዋለሽ። በቀላል ምሳሌ ለማስቀመጥ ያህል በደምሳሳው ምኞትሽ እንየው። ጽንስ እያለሽ ከውጭ ያለውን ዓለም የማየት ጉጉት ነበረሽ። ወደዚህ ዓለም መጣሽ። በጥቂት ወራት ውስጥ መዳፍ ፈለግሽ፣ ዳሽ። ከዚያ ደግሞ የመቆም የመሄድ ፍላጎት ኖረሽ፣ ቻልሽ። ምኞትሽም አደገ። ትንሽ ከፍ ስትይ ቆንጆ መጫሚያ ፈለግሽ፣ እሱንም አገኘሽ፣ አደግሽ። የተሻለ ተመኘሽ፣ አገኘሽ። መመኘትሽም ማግኘትሽንም ረሳሹ። የምኞትሽን ትልቅነት ወይም ትንሽነት መመልከት አይደለም ነጥቡ። ዋናው ጉዳይ ትልቅ የመጨረሻ ጫፍ ብለሽ የሰቀልሽውን ግብ ለሚቀጥለው ፍላጎትሽ መነሻ መርገጫ ጫማ መሆኑን መረዳትሽ ነው። Wow! አፌን እንደከፈትኩኝ ነኝ። ይሄ ጓደኛዬ ከመሄዱ በፊት ግን ብዙ የህይወት አንገብጋቢ ጥያቄዎች አሉኝ። የሚሰጠኝን ጊዜ ለመጠቀም ጓጓ። በህይወት ዘመን አንድ የሚፈጠር አጋጣሚ ቢሆንስ? የመስማት አቅሜ ድጋሚ ባይመጣስ? አሰብኩ። ቁልፍ የምላቸው የህይወት ጥያቄዎች ጠፉብኝ። አሁንም ስለ ሌላ ጥያቄ አታስቢ አለኝ። ጭንቅላቴን እያነበበ ነው። አታስቢ፣ ዝም ብለሽ አዳምጪ። ማድመጥ ስለጀመርሽ ብቻ ነው አሁን ይህንን የምትሰሚው። ሰዎች ጆሮ ብቻ የሚሰማ ይመስላቸዋል። ከከፈታችሁት ሁለመናችሁ እንዲሰማ፣ እንዲያይ፣ እንዲቀምስ፣ እንዲለይ፣ እንዲያሸት ሆኖ ነው የተሰራው። አጉል አባከናችሁት። ሁለመናሽ ጆሮ እስኪመስል ድረስ ማዳመጥ ከቻልሽ ያኔ በቃ መኖር ጀመርሽ ማለት ነው። በእናንተ አባባል ጨረስኩ ትሉታላችሁ። ስጋሽም ሆነ መንፈስሽ በጥልቅ ማየት፣ መቅመስ፣ ማሽተት፣ መስማት፣ መዳሰስና መለየት ይችላሉ። መፍቀድና መክፈት ግን ያንቺ ምርጫ ነው። አቅማችሁን ያለማወቅና ያለመጠቀም ጉዳይ ነው። የሆነ ነገር ጭንቅላቴ ላይ ይመላለሳል። ብዙ የምጠይቃቸው ነገሮች እኮ ግን አይሳኩም። ለምን ይሆን? አሁን እንዳለው ተሰጥተውን መቀበል ስላቃተን ከዋናው ፖስታ ቤት እየተመለሱ ነው እንዴ? ግን ደግሞ እኮ ብዙ ናቸው። ሐሳቤ ጥያቄው ይመላለሳል። በዩ ጠይቅኝ። መጠየቅ እንደማይታክተኝ ገብቶታል። ጥያቄያችን የማይመለሰው መልሱ መቀበል ስላቃተን ነው ወይስ የምንጠይቀው ነገር ከነጭራሹ ስለማያስፈልገን ነው? እስቲ አንድ ነገር ብቻ ንገሪኝ። ጠይቀሽ ያልተመለሰልሽ ምንድን ነው? እንዴ ጠይቄ ያጣሁትማ ብዙ ነው። ይቀልዳል እንዴ? ማሰብ ጀመርኩ።
ፈልጌ ካጧቸው ነገሮች መሀል ሚዛን የሚደፋ አፍ የሚሞላ ነገር ፈለግኩኝ። ስጠራውም እንዳያሳፍረኝ ነዋ። እያሰብኩ ነው። ብዙ ያላገኘሁት ነገር አለ። አረ ብዙ ነገር አለ፣ ግን አንዱንም መጥራት አቃተኝ። አትጨነቂ፣ እኔ ላስታውስሽ። ከቅድሙ ምሳሌ ብዙም አይለይም። ጥቂት ወሳኝ ጥያቄዎችሽን ላስታውስሽ። በእድሜ ትንሽ ከፍ እንዳልሽ እናትሽን እንዳትሰቃይ እንድታርፍ ፈለግሽ። መሄድ ነበረባት፣ ሄደች። መልስ እንዳገኘሽ ረሳሹ። ትምህርትሽ ውጤት እንዲኖረው ፈለግሽ፣ ደከምሽ፣ ሆነልሽ። ፍቅር ጠየቅሽ፣ አገኘሽ። ፍቅራችንን እየገደልኩት ነው ፈራው፣ ይብቃኝ አልሽ፣ ሄደ። ትምህርትሽን ጨርሰሽ ምን አይነት ስራ ይኑረኝ አልሽ። እንደ ማንኛውም ልምድ የሌለው አዲስ ተመራቂ ያልሽውን አይነት ስራ አገኘሽ። በጥቂት ዓመታት ውስጥ ማማረር ቀጠልሽ። የቤተሰብ ኃላፊነት በቃኝ አልሽ፣ ተላቀቅሽ። የተሻለ ስራ ጠየቅሽ፣ አገኘሽ። እንደገና አዲስ ፍቅር፣ ቤተሰብ እፈልጋለሁ አልሽ፣ አገኘሽ። ረሳሹ። ራሴን ልወቅ፣ ነፃ ልውጣ፣ ልንቃ አልሽ፣ ነቃሽ። መንቃትሽን ማየት አቅቶሽ ሌት ተቀን ልንቃ አልንቃ እያልሽ ትሟገቻለሽ። የማይዳሰስም ሆነ የሚዳሰስ ትልቅም ሆነ ትንሽ ጠይቀሽ ያልተሰጠሽ ነገር የለም። የተሰጠሽን ዞር ብሎ ለማስተዋል ግን አልቻልሽም። ሁሉም እንደዛው ነው። ዋናው መረዳት ያለብሽ ጉዳይ ግን ከላይ ተቀምሞ የሚመጣ ምንም ነገር የለም። አንቺው ትጠይቂያለሽ፣ ራስሽ ትሰሪዋለሽ። አስፈላጊ ከሆነ ደግሞ ትታዘዣለሽ። ስራው ግን የአንቺ ድርሻ ነው። ለረጅም ደቂቃዎች ዝም አልኩኝ። ጓደኛዬ ከጠቀሳቸው ውስጥ የማልስማማባቸው ነጥቦች እየፈለኩኝ ነው። አጣው። ለካንስ እጅ መስጠት እንዲህ ይከብዳል። የሆነ ያልተሰጠኝ ያልታገስኩት ነገርማ አለ። ግን እውነት ይሄ ሁሉ አለኝ በሚለውና ትልቅ የጎደለ ነገርማ አለ በሚሉት አጣብቂኝ ሀሳቦች ውስጥ ቆየሁ። አንድ አሪፍ እጦት መጣልኝ። ደስ አለኝ። የጠቀስካቸው ነገሮች ትክክል ናቸው፣ ግን ሌሎችም ብዙ ያላገኘኋቸው ቁልፍ ነገሮች አሉ። ለምሳሌ እድሜን ሙሉ ሰዓሊ መሆን እፈልግ ነበር። ሕይወቴን በሙሉ ሰዓሊ ለመሆን በመመኘት ነው የጨረስኩት። እርግጠኛ ነኝ ክህሎቱ ነበረኝ፣ ግን መሆን አልቻልኩም። ምናልባትም አንተ አላወክ ይሆናል። ጓደኛዬ ሳቅ አለና ቀጠለ። አሽሙሬ እንኳን ለእርሱ ለሌላም ግልጽ ነው። ሰዓሊ እንዳልሆንሽ በምን እርግጠኛ ሆንሽ? አለኝ። ሰዓሊ አለመሆኔን እርግጠኛ የሆንኩትማ መሳል ስለማልችል ነው። መጀመሪያ የአንቺን የሰዓሊነት አተረጓጎም መመርመርና ማጣራት ያስፈልጋል። በአንቺ እድሜ ከመጡ ሰዓሊያን ውስጥም ምናልባትም ከጥቂቶቹ አንዷ ልትሆኚ ትችያለሽ። ያ ማለት ግን እጅሽ መሳል ካልጀመረ አንቺም ልክ እንደ አብዛኛዎቹ ይዛችሁት ከመጣችሁ ትልቅ አቅም ጋር ታልፋላችሁ። የሰው ልጆች ላይ ካየሁት ብቃት ሁሉ የሚደንቀኝ የተሰጣቸውን ስጦታ አቀጭጨው ወይም ገድለው ከቀበሩ በኋላ እሱኑ ሲፈልጉና ሲባዝኑ ቆይተው ማለፋቸው ነው። ለዛም ነው ጥቂቶች በሙሉ ልብ በሚፈሱበት ጅረት ላይ ሲደምቁ የምትደነቁት። ልክ እነሱ የተለየ ስጦታ እንዳላቸውና እናንተ እንደሌላችሁ ሁሉ። ከሁሉም የሚያሳዝነው ሌሎች የራሳቸውን አቅም ሙሉ በሙሉ ሲኖሩት እያያችሁ መደነቃችሁ ነው። የውስጣችሁን እሳት አዳፍናችሁ እናንተ ጋር ብርሃን እንደሌለ ሁሉ በጨለማ ውስጥ ትዳከራላችሁ። ራስሽን መለስ ብለሽ ማየት ነው። እያንዳንዷ እርምጃሽ ውስጥ ደማቅ ቀለም ያለው ምስል አለ። እጆችሽ በጣም ጥቂቱን ነካክተውታል። በጣም ብዙ ግን መፍታት ይቀረዋል። በየቦታው የምትሞነጫጭሪያቸውን ስዕሎች አስታውሻቸው። የስዕል ፍሰት ውስጣቸው አለ። ከራስሽ ጋር የምትቆዪው፣ የምትግባቢው፣ ሀሳቦች የምታፈልቂው፣ የምታሰላሲው፣ የምትሰክኚው፣ ሚስጥሮችን የምታሰፍሪው፣ መንገዶችን የምትከፍቺው በስዕሎችሽ ውስጥ ነው። ዝም አልኩኝ። የገባኝንና ያልገባኝን መለየት ነበረብኝ። እውነት ነው። ዘመኔን ሙሉ እንደ ዶሮ ስሞነጫጭር ነው የኖርኩት። አሳሳሌ ምናልባትም መሰረታዊ የስዕል አሳሳል ህግጋትን አፈር የሚያስበላ ሊሆን ይችላል። በስዕል ውስጥ ግን ስሜቴን መግለጽ፣ ማሰላሰልና የሀሳብ በሮችን መክፈት ቀላል ነበር። ሰዓሊ መሆንና መሳል ይለያያሉ። መሆን ከልጅነት ጀምሮ ሰዓሊ ነሽ። ውስጥሽ ሁሉ በስዕል የተሞላ ነው። ድምፅሽ፣ ለቅሶሽ፣ ሳቅሽ በስዕል የተሞላ ነው። ህልምሽ ቀለም አለው። እያንዳንዱ እርምጃሽ ውስጥ ያለውን ስዕል አስቀድመሽ ነው በልብሽ የምትስዪው። ውስጥሽ ያውቀዋል። ሌላ ጭብጨባ አይፈልግም። ግን መሳል ከሆነ የፈለግሽው በእጆችሽ መሳል መጀመር አለብሽ። እንደሱ ሲሆን ስዕሎችሽ ለአእምሮ ብዙ መልእክት ያደርሳሉ። በእያንዳንዷ ነጠብጣብ ላይ ብዙ ሀሳቦች ይወርዳሉ፣ ይብራራሉ፣ ይጸናሉ። አንዱ ምስል ሲወርድ ለሌላው በር ይከፍታል። የየራሱን ቦታ ይይዛል። የራሱን መልእክት ያሰፍራል። ራስሽን የበለጠ ማዳመጥ ትችያለሽ። ሀሳቦችሽ መልክ በቀየሩ ቁጥር ያንቺን ስሜት እጆችሽና ብዕርሽ የመተጣጠፍ አቅም ያዳብራሉ። ሰዎች ስራሽን ያያሉ፣ ይደነቃሉ። እንዳንቺ ተኝተው ያሉም ሌሎች ልበ ሰዓሊያን መንቃት ይጀምራሉ። ግልጽ ነው? በጣም። ከዚህ በላይ እንዴት ግልጽ ይሁን? ሌላ የምትጠይቂው ነገር አለ? ግን የሆነ ነገር አለ። ውስጤ ሁሌ የጎደለ ነገር እንዳለ ይሰማኛል። ህይወት ይሄ ብቻ ሊሆን አይችልም ብዬ አስባለሁ። በውስጤ ትልቅ ጉድጓድ አለ። ልሞላውም ልተወውም ያልቻልኩት ጉድጓድ። ብዙ የመኖር ፍላጎት የለኝም፣ እርካታም የለኝም። ሁሌም የጎደለ ነገር እንዳለ ይሰማኛል። አላስጨረሰኝም። ምን እንደምቀባጥር የገባው ይመስላል። ትልቁ የሰው ልጅ ብቃት እሱ ነው። አይጠግብም። ሆዱ፣ ኪሱ፣ ጭንቅላቱ፣ ምኞቱ ትልቅ ገደል ነው። የሚመኘውን ነገር በመፈለግ ሰፊ ገደል እየፈጠረ መጣ እንጂ በተፈጥሮ የተሰጠው ጉድጓድ የለም። ነገሩ በአጭሩ እንዲህ ነው። የሚርበው ምን እንደሆነ ስላልገባው የመሰለውን ሁሉ ባግበሰበሰ ቁጥር የመፈለግ ጉድጓዱ እየሰፋ ይመጣል እንጂ እርካታ አይኖረውም። አሁን ያልሽው ማለት ነው። አንዲት ብርጭቆ ውሃ የጠማው ሰው የፈለገውን ያህል ወይን ጠጅ ቢሰጠው ሌላ ወይን ለመጠጣት ሆዱን የበለጠ ያሰፋል እንጂ ያቺ የውሃ ጥም አትቆረጥም። የእናንተን አቅምና ማንነት የገነባችሁት እሱ ላይ ነው። መጠየቅ፣ መራብ፣ የረሃብ ማስታገሻ መፈለግ፣ አለመርካት። ረሃባችሁ ሌላ ነዋ። እንደገና ሌላ ማስታገሻ ጉድጓድ መቆፈር፣ መልሶ ደግሞ መጠየቅ። የምትራቡትና የምትፈልጉት ሌላ ነው። የምትበሉት ሌላ ነው። በማወቅም ሆነ ባለማወቅ በተቻለ መጠን ዋናው መድረስ መሆን የምትፈልጉት ቦታ ላይ ላለመድረስ ነው ጥረታችሁ። መድረሳችሁ አሁን የገነባችሁትን ማንነት ትልቅ አደጋ ላይ እንደሚጥለው ገብቷችኋል። የለፋችሁበትን ማንነት ቦታ ሊያሳጣ ነዋ። ይሄኛው የገነባችሁት ምድራዊ ማንነታችሁና ህይወታችሁ ይፈርሳል። ውስጣችሁ ያንን ያውቃል። እንደ ግለሰብም እንደ ማህበረሰብም ያ እንዲሆን አትፈልጉትም። በሌላ በኩል ማንነታችሁን፣ እውቀታችሁ፣ ጾታችሁ፣ አካላዊ ገጽታችሁ፣ ገንዘባችሁ፣ ስማችሁ፣ ቤተሰባዊና ማህበራዊ ኃላፊነታችሁ ላይ ስለገነባችሁት ያንን ሙቀትና ደረጃ መጠበቅ ትፈልጋላችሁ። እውነተኛ ማንነታችሁን ማንቃት እንደምትመኙት ቀላል አይደለም። ዙሪያችሁ ያለ አብዛኛው ሰው እስኪነቃ ድረስ ፈተናችሁን ያከብደዋል። ያንን አትፈልጉም። ይልቁንም ብዙሃኑ ጋር እየተሟሟቃችሁ አብራችሁ መኖር ትመርጣላችሁ። መንቃት ከመረጣችሁ ግን በድሮ ማንነታችሁ ጣዕም ያጣችሁበት ነገር ሁሉ ከእንቅልፋችሁ ስትነቁ ትርጉም ይሰጣችኋል። ከጀማው ትለያላችሁ። ዋናው መንገድ እስክትገቡ፣ ማንነታችሁን ፈትሻችሁ እስክታገኙ ወይም እስክታስታውሱ ድረስ መንገዱ ከባድና ውስብስብ ነው። ይሄ መንገድ የግል ነው። ምናልባት ጥቂት አጋዥ ታገኙ ይሆናል፣ ግን ብዙ አይሸኟችሁም፣ ያመላክታችኋል። መሄድ ግን የእናንተ ኃላፊነት ነው። የምትመኙት ቦታ ላይ ለመድረስ የሚወስደው ጊዜ ሊለያይ ይችላል። ዋናው ቁም ነገር የምትፈልጉትን ነገር ምንም ይሁን ምን በትክክል ለይቶ ማወቅና እያንዳንዷን እርምጃ ልክ እንደ አዲስና እንደ መዳረሻ መራመድ ነው። ያኔ የመድረስን ትርጉም ትቀይሩታላችሁ። ሌሎች አጃቢ ፍላጎቶች እየጠሩ ሲመጡ ወደ ራሳችሁ መመለስ ትችላላችሁ። እዚህ ለመድረስ ግን በየመንገዱ የምትጠይቁትና የምትወስዱት ብዙ ነው። ኃይል፣ ስልጣን፣ እውቀት፣ ውበት፣ ገንዘብ፣ ፍቅር፣ ጭብጨባ፣ ዝርዝሩ ብዙ ነው። የሰማሁትን እያብላላው ቆየው መሰለኝ። ብርሃኑ ከተጨፈኑ አይኖቼ እንደራቀ ገባኝ። ጉዳዩን ጨርሶ ሄዷል። ለመሰናበትም እድል አልሰጠኝም። ትቶልኝ የሄደው ሙቀትና መረዳት ግን ትንሿን ቤት አልፎ ለፈጢራ እንደሚተርፍ ይታወቀኛል። ያልገባኝ እስኪገባኝ፣ የገባኝ የበለጠ እስኪዋሃደኝ ከመፍቀድ ውጪ ምንም ስራ አልነበረኝም።
ለምን ያህል ደቂቃዎች በዝምታ ውስጥ ተጠቅልዬ እንደቆየው እርግጠኛ አይደለሁም። ፋሲካም ከራሷ ጋር መቆየት ነበረባት። የቀዳችልኝ ሻይ እንደ ውሃ በርዷል። አይኖቼን ስገልጥ ፋሲካ በመገረም እየተመለከተችኝ ነበር። እንኳን በደህና ተመለሽ። ጋቢ ነገር ልደርብልሽ ነበር እኮ። ለዝምታዬ ይቅርታ መጠየቅ አላስፈለገኝም። ፈገግ አልኩኝ። አሁን እንዴት ነሽ? ምን ይሰማሻል? አለችኝ። አዲስ አይነት መስከን ነው የሚሰማኝ። ከዚህ በላይ በቃላት ማብራራት አልፈለግኩም። ማለፊያ ነው አለች። ሁለተኛውን ገጠመኝን ሌላ ቀን ነው የማጫውትሽ። በጣም ደስ ይለኛል። እንደዚህ መሬት ይዘሽ ስላየሁሽ ደስ ብሎኛል አለችኝ። ፊቷ ላይ ያለውን መገረምና ደስታ አየሁት። ብዙም የምትለው አልነበራትም የጉዞዬን ክፍል 2 ለመስማት ከመጠበቅ ውጪ። ጨዋታችን ከአካሚና ታካሚ ውጪ እንደሆነ ሁለታችንም አውቀናል። ቀጠሮ ይዘን ተለያየን።